ወንጌላቶች አሉ። ከአራቱም ወንጌላቶች ለመጀመሪያ ተደረገው እንጂ መጀመሪያ የተጻፈ አይደለም። ማቴዎስ ወንጌል መጀመሪያ የተጻፈው ማርቆስ ነው። ማርቆስ ነበር ቀድሞ የተጻፈው። ማርቆስ ደግሞ ወደ መሀል ሄደና ማቴዎስ ወደ ፊት ለፊት መጣ። ለምን የሚል ጥያቄ አይጠፋም። ለአይሁድ ለማንበብ ለሚባል ስለሚመቻቸው ነው። ማርቆስ ቀጥታ ቢመጣ ያቃጥሉታል። ሉቃስን ቀጥታ ቢያመጡት ያቃጥሉታል። እና የነዛን የሰዎቹን ሕሊና ወይ አእምሯቸውን ለመሳብ ተብሎ ነው ማቴዎስን ወደ ፊት ለፊት ያመጡት። በዘመኑ የነበሩ ልሂቃን እግዚአብሔር በሰጣቸው እውቀት በተለይ በተለይ የአይሁድን አእምሮ attract ለማድረግ። ለምንድን ነው ይህን ያደረጉት? ትውልድ ቆጠራ ነው ያለው። ኢየሱስን የምታገኙት በ14ኛው ትውልድ ላይ ነው። እነሱ ግን በትውልድ ቆጠራ ያምናሉ። ሰው የአብርሃም ዘር ሲሆን ምን ይላል? ይድናል ብሎ ያምናሉ። ሰው የእግዚአብሔር ልጅ ሆኖ ይድናል ሳይሆን የአብርሃም ልጅ ሲሆን ጎሳውን እየቆጠሩ፣ ብሔሩን እየቆጠሩ፣ ምኑን እየቆጠሩ፣ ምኑን እየቆጠሩ፣ ምኑን እየቆጠሩ ወስደው ከአብርሃም ጋር ሲያገናኙ በቃ አንተ ድነሃል፣ ችግር የለም ይላሉ። መልካም ብቻ አድርግ፣ ምንም ችግር የለብንም ብሎ ያሉ still ነው። እንደዛ ነው እምነታቸው። ከፍ ተብሎ ደግሞ በእነሱ የሚለመድ ነገር ቢኖር በመልካም ስራ መዳን አለ የሚል ነው። እኛ ግን መልካም ስራን ሁለተኛው ነው የምናደርገው። መልካም ስራ መስራትን ማናችንም እንሰራለን። መልካም ስራ ለመዳን ሳይሆን መልካም ስራ ከእግዚአብሔር አብ ከወረስናቸው ባህሪያቶች አንዱ። መጽሐፍ ቅዱስ ናሆም ላይ ሄዳችሁ ስታነቡ ምን ይላል? እግዚአብሔር ምንድን ነው? መልካም ነው። እግዚአብሔር ጋር ስትቀርብ የምትወርሰው የእግዚአብሔር ባህሪ ሲኖር መልካምነት። እግዚአብሔር መልካም ሲሆን የሚወረሱ ባህሪያቶች እና የማይወረሱ አይነኬ ባህሪያቶች አሉ። እግዚአብሔር ጋር ስትቀርብ እንደገና ስትወለድ የምትወርሳቸው ባህሪያቶች መካከል አለ። ሌላው ደግሞ ምንም ሰው ልጅ የማይወርስበት serious የሆነ የእግዚአብሔር ባህሪ አለ። ለምሳሌ አምላክ አይፈቀድም። አንዳንዶች እኔ አምላክ ነኝ ባዮች አሉ አይደለ? አይፈቀድም። እሱ እውነት አይደለም፣ ውሸት። ግን መልካም መሆን ይቻላል። ግን ቅን መሆን ይቻላል። ግን ርኅሩህ መሆን ይቻላል። ግን ለሌሎቹ አዛኝ፣ ለሌሎቹ አሳቢ መሆን ይቻላል። ሌሎቹን ከመጉዳት ይልቅ ራስ ተጎድቶ ሌሎችን ማዳን መቻል ይቻላል። እግዚአብሔር አብ ልጁን ኢየሱስን ለእኛ ሲሰጥ ያለውን አንደኛውን አሳልፎ ነው የሰጠው። ለራሱ ተጎድቶ ማለት ነው። ለራሱ ለራስ ሳይሳሳ፣ ምንም አይነት ስስት ሳይኖረው ነበረ። ሁለት ካለው መስራት ነው። አንተ ሁለት ካለ አንዱ ስጥ ቢባል ትሰጣለህ? ሰባት ካለ አንዱ ስጥ ቢባል እንደው ፈተና ባይሆን አምስት ልጅ የሌለው የለም አሁን ያለው አይኖርም። ወንዶችን ብቻ እንኳን አይደለም። በጾታ ሳይለይ አምስት ልጅ የወለደ ሰው ሊኖር ይችላል። አራት የወለደ ሊኖር ይችላል። እንደው ዝም ብለን እሱን እንትን ብናደርግ፣ እሱን እንደዛ ብናደርግ ተብሎ ለእግዚአብሔር ክብር ይሆናል ተብሎ እንኳን ተጠይቆ እግዚአብሔር ስንት ያለ ነው?
አንድ።
በደንብ ተናገሩ።
አንድ ያለ።
የማይፈቀድ ታላቅ ጸጥታ ነው። እናንተ አሁን ጸጥ እያላችሁ ያላችሁ የማይፈቀድ ለባህል ብቻ ነው። ሰው ይናገራል።
አሜን።
ተናገር በሉት እስኪ ጎናችሁ ያለውን ሰው፣ አብረን እንሰብካለን። ክብር ለኢየሱስ ይሁን። ኧረ ሳቅ ሳቅ በሉ። የኛ መዝናኛ እዚህ ነው። አንዳንዶች ኃይሌ ሪዞርት ይሄዳሉ፣ ሶደሬ ይሄዳሉ፣ የሆነ ቦታ ይሄዳሉ። የእኛ ትልቁ መዝናኛ መንፈሱ ያለበት መዋል፣ ኢየሱስ ሕልውናው ባለበት መንቀሳቀስ። ክብር ለኢየሱስ ይሁን። ይህ ትልቁ ስኬት አይተን ያልጠገብናቸው ነገሮች አሉ። በቀለም ሊማርኩ ናቸው። አሁን ይሄ ነጭ ነው አይደል? ነገ ቢቀባ ወይ ቀይ ወይ አረንጓዴ ወይ የሆነ ሰማያዊ ይሆናል። ህንፃዎቹ እንደዛ ቀለም ሲቀየር ይቀየራል። የማይቀየር daily ስትሄድ ደግሞ የሚማርክ ሁል ጊዜ የእግዚአብሔር ፊት። ሃሌሉያ! ክብሩ በሚገኝበት። ዳዊት ምን አለ? ብዙ ሰዎች፣ ብዙ መኳንንቶች ተሰብስበው ጠርቶኝ ከእነሱ ጋር ግብዣ ከሚሄድ አለ፣ መንፈስ ባለበት፣ ህልውና ባለበት እዛው ይውል። ክብር ስጡት እስኪ። አሉ የተባሉ ኮሜዲያን፣ አሉ የተባሉ ተናጋሪዎች፣ አሉ የተባሉ አፈ ጮሌዎች ሲመጡ እዚህ ቢያሳስቁን እንኳን መከራችንን አንረሳም። ቤት ያለው ሲቀን እንደው ዝም ወይኔ ወዴት እሄዳለሁ ማለታችን አይቀርም። እያሳሳቁን ይላል። የእግዚአብሔርን ቃል የሚሰማ መከራውን ይረሳል። ጓዳ ሆኖ የሚጠራውን ችግሩን ይረሳል። ሰፈር ሆኖ የሚያጣቅሰውን ችግሩን ይረሳል። እግዚአብሔር ያለበት የሚውል ሰው እሱ ትልቅ ሰው። ክብር ለኢየሱስ ይሁን። ሃሌሉያ። አዎ፣ የኔ ትልቁ ደስታ satisfaction የሚባል የልብ ደስታ peace አለ አይደለም? የመጨረሻ የሚገኘው ኢየሱስ ጋር ሲጠጋ። ለዚህ እኮ ሁል ጊዜ በለቅሶ ውስጥ ስትኖር፣ ሁል ጊዜ ሚስቴን ብታጣ፣ ሁል ጊዜ ወንድሜን አጥተህ እያለ፣ ሁል ጊዜ በአባቴ ቀብር ላይ፣ ሁል ጊዜ የሚመቻቹ ነገሮች በሌሉበት፣ ሁል ጊዜ ሲታገኝ ሲታጣ ሲሞላ ሲጎል በጌታ ምን ይበል?
ደስ ይበል።
በሰበሰብከው ሀብት ባለው እውቀት በሆነ ትምክህት አይደለም። በጌታ ምን ይበል?
ደስ ይበል።
በጌታ ደስ ይለኛል።
አሜን።
እኔ በጌታ ምን ይለኛል? መከራን ትረሳለህ ይላል ቃሉ ነው። እንዳለፈው ውሃ ምናልባት የታመሙ ሰዎችን ቤት አልጋ ላይ ጥላችሁ የመጣችሁ ከዚህ ስትወጡ ደግሞ ባለዕዳ መንገድ ላይ አንቺን የፈለጉ church ስትወጪ እንግዲህ ያንቺን ነገር ለመጠየቅ ብቻ ነው ባዩ እንኳን መንገድ ላይ ቢጠብቅህ ነገ ባንክ የሆነ ነገር አውጥቶ በቤቴ ላይ ይለጥፋል እንመጣለን ብሎ እንኳን አስፈራርቶ ያለ ኃይል ቢኖር ቃሉ ስለሚበልጥ ለቃሉ ታዘዝ። ያንን እግዚአብሔር አሳልፎ ይሰጣል።
አሜን።
ሃሌሉያ። ለእግዚአብሔር እጅ የሰጠ ለሌላው እጅ አይሰጥም። በእግዚአብሔር ፊት የተሸነፈ በሰው ፊት አይሸነፍም። በእግዚአብሔር ፊት የወደቀ በሁኔታ ፊት አይወድቅም። ሃሌሉያ። የብዙዎቻችሁ እስር ይፈታል። የብዙዎቻችሁን ቋጠሮ እግዚአብሔር ይፈታል። ቃሉን የሚሰማ ይላል ከጠቅላይ ሚኒስትሩ ጋር የሆነ ስፍራ ግብዣ ያለው አይደለም። ከሚኒስቴሮች ጋር ወይም ከሆነ ፓርላማ ጋር ዛሬ የሆነ ጉብኝት የሚወጣ አይደለም። የእግዚአብሔርን ምን የምንሰማ በምን ይቀመጣል? በእርጋታ። ኧረ ለቃል እጅ ስጥ፣ ለቃል እጅ ስጥ። ቃል ቀድሞ ይሄድና ስራዬን ይሰራል። ቃል ቀድሞ ይሄድና ከሳሽህን ይመታል። ቃል ቀድሞ ይሄድና ጥያቄህን ይመልሳል። ቃል ቀድሞ ይሄድና ተራራህን ያነሳል። ኢየሱስ ይሁን። ማቴዎስ ወንጌል እንደዛ ነው። ቀድሞ የተጻፈ አልነበረ፣ ቀድሞ የተጻፈ ደግሞ በኋላ ተመልሷል። ወደፊት ሊመጣ ደግሞ ምክንያቱስ መልካም ስራ መልካም ነው። መልካም ስራ ብቻውን ለመዳን ሰብኩ እንደዛ በሏቸው። ምናልባት መልካምነት ካለ በቂ ነው ስለተባለ ሀቅ ነውና የሰው አትንካ የሚሉት ሱቅ ስትሄድ ሀቅ ነው፣ የመጨረሻ ሀቅ ነው። የመዳናቸውን ቀንድ ክርስቶስን የጣሉ ሳንቲሞቹን ተሳስተን ከወሰድን የሰው ሀቅ ነው ይላል። በደንብ እንደዛ ስለተማሩ ናቸው። ግን ዋናው በሳንቲም ነው ሀቅ የምትሰራው በሉት። ሁለተኛው step መዳን በማን?
በክርስቶስ ኢየሱስ ብቻ።
እነሱ ግን መዳን ሰውን ባለመጉዳት፣ የሰውን አእምሮ በመጠንቀቅ፣ የሰውን አለማስቀረት፣ የሰውን አለመውሰድ። Okay፣ ጥሩ ነው። ሁለተኛ ይሁን እኛ የምንሰራለን እሱ እናንተ ጋር እሱ ነገር አለ፣ እናንተ ነው አዳናችሁ ይሉናል። ብንቆሽሽም እኛ በዋናው ድነናል።
አሜን አሜን።
እንመስላለን፣ የሆነ ነገር የሆነ ነገር የሆንን እንመስላለን አይደለ? በልጁ በክርስቶስ ኢየሱስ ላለና ላመነ ኩነኔ
የለበትም። አሜን አሜን።
ደስ አይልም? በናትህ ኩነኔ በሉ እስቲ።
ኩነኔ የለብኝም።
የለብኝም። አገር ውስጥ ኩነኔ በሉ እስቲ።
ኩነኔ የለብኝም።
የለብኝም። ኩነኔ የሚለው ቃል በሌላ ስታዩት ከባድ ቅጣት አለ። ኩነኔ የሚለው ቃል ከባድ ቅጣት። ሰው በክርስቶስ አምኖ ከዳነ በኋላ ሰማይ የሚጠብቀው ከባድ ቅጣት የለም። ሲኦል የምትባል ነገር ለሰው ልጅ አስቦ እግዚአብሔር የፈጠራት ሲኦል የተባለችው ሰው በራሱ በገዛ ፈቃዱ የተፈቀደውን መንገድ ስቶ፣ ሁለት መንገድ ነው ያለው እንደምታውቁት። ለመዳናችን የተፈቀደችልን ስንት መንገድ ብቻ ናት?
አንድ መንገድ።
እሱም ማን ብቻ ነው?
ክርስቶስ ኢየሱስ።
ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ተቀብሎ ከዳነ በኋላ ሰው ሲኦል ለሱ የለበትም። ሲኦል ለሰይጣንና
ለመላእክቱ።
ለመላእክቶቹ፣ ለሱ ግብረ አባሪዎች ተብሎ፣ የእሱን ስራ ለሚሰሩ ለቅጣት ተብሎ የተዘጋጀ ትልቅ ቅጣት አይጠብቃቸው። ይህ ኩነኔ የሚለውን ስትተረጉሙት ቅጣት፣ ከቅጣትም አልፎ ከባድ ቅጣት የለባቸው ማለት ነው። ምዕመናንን አጽናናችሁ፣ እናንተ በክርስቶስ ናችሁ። የምድር ሺህ ነገር ቢጎልባችሁ እንኳን ሰማይ ክብር አለባችሁ።
አሜን።
ኧረ ሰማይ ክብር አለብን።
አሜን።
ሰማይ ክብር አለበት።
ሰማይ ክብር አለ።
ይህ ነገር እዚህ ሊጎልብን ይችላል። Interest የሚባሉ እነዚህ ፍላጎቶች በዚህ ጊዜ high ናቸው አይደለም? በጣም high ናቸው። የአንዳንድ ሰዎች ፍላጎት over high፣ በጣም high። ይህም ባይሞላ፣ ይህም ባይኖር፣ ይህም ቢጎድል፣ የፈለግከውን ባትይዘው፣ ባትጨብጠው፣ ባትነካው ሰማይ ክብር ይጠብቃል።
አሜን።
በማን አምነህ ስለዳንክ?
በክርስቶስ ኢየሱስ።
እዛ እኩል እንሆናለን። እዚህ በመቃብር ስፍራ እንኳን መቃብር ምሽት ስትሄዱ ፊት ለፊት ቀድሞ ለራሳቸው እየመረጡ አስቸገሩ። እዛም ያው ፊት ይጎላል። ቀድሞ ይጠይቃል። አባቴ የሚመች ስፍራ ምረጡ ይላል። ዋናው ነው። አንዱ ልጁ ባለሀብት ከሆነ ወይም ባለስልጣን ከሆነ ፊት ለፊት ቢመጣ የተሻለ ሐውልት ስለሚሰራበት የተሻለ ደመቅ ያለ ለሁሉ ሰው አይን የሚታይ ስለሚሆን ፊት ለፊቱ ለእኛ የሚፈቀድ አለ። ሰው መጥቷል። አይ ፈልግ መሀል ቢሆን ምን ችግር አለ? አይመጥነንም። መሀል አይመጥናችሁ። እዛም ነበረ ችግር። ሰማይ ግን ሄዶ እንደዛ አይልም። ሰማይ የሰማይ ሰራዊቶች ያስተናግዱናል።
አሜን።
ፍትህ በሰማይ አለ።
አሜን።
ፍትህ በሰማይ አለ በሉ።
ፍትህ በሰማይ አለ።
ንገሩ፣ ፍትህ በሰማይ አለ በሉ።
ፍትህ በሰማይ አለ።
ምናልባት ፍትህ በእኔ ላይ ተጓደለ፣ እኔ እንዴት የምትሉ አዝናችሁ ያላችሁ፣ በሰው እጅግ በጣም ያዘናችሁ፣ በሁኔታ በጣም ያዘናችሁ፣ በዳኛ ያዘናችሁ፣ በእንትና ያዘናችሁ፣ በእንትና ያዘናችሁ፣ በእንትና መጽናኛ አለ።
አሜን።
የሆነ ስፍራ ላይ ልቤ ከፍ ይላል።
አሜን።
አይዞህ ተጽናና። አሜን። ሰፈር ላይ እድሜ እንዳትጨርስ፣ ለሰው ቂም አትያዝ። ሰፈር እድሜ ያልቃል። መንፈስ ቅዱስ በኃይል ባንተ አይሰራማ። ቂም አሲድ አሲድ። የሚገርማችሁ ነገር ደመኛው ውስጥ ላይ ያለ የትኛውም ጻድቅ ሰው፣ የትኛውም አገልጋዩ አሲድ ስለሆነ ይበላል። አራግፈህ ነፃ ውጣ። ዋናው ፍትህ ወዳለበት ጌታ ይወስድሃል።
አሜን።
በሰው የተጎዳችሁ ተሰው ሰሞኑን እግዚአብሔር ረዳ። በጣም ለጎዱኝ ሰዎች መጸለይ ጀመርኩ። እግዚአብሔር አመሰግናለሁ። ወንድሜ ያውቃል። በጣም ስለነሱ እየጠጋሁ ቀን ሙሉ ከእሱ ጋር ሆነ ጾም ጸሎት ገባሁ። ጌታ እድል ሲሰጠኝ በጣም ለበደሉ በመንገዴ የቆሙ ናቸው። የሚገርማችሁ ነገር በመንገዴ የቆሙ ናቸው። ዋጋ እያስከፈሉኝ ያሉ ናቸው። ሰዎች የኔን የወሰዱ ናቸው። ሰዎች ቤተሰቦችን አልፎ ያጎሳቆሉ ናቸው። ልጆችን አልፎ የጎዱ ናቸው። በጣም ውስጤ ቆስሎ ቆየ። በጣም ውስጤ አዝኖ ቆየ። እየጨመርኩ ሳይሆን ሳየው እየጎደልኩ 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 ውስጤ እየተያዘ መንፈሴ እየተያዘ እነሱን ባየሁ ቁጥር ሁሉ ሌላ ሰው ስጋዊ ሰው ሆናለሁ። ጌታ ሆይ ምንድን ነው እኔን ያዘኝ ብዬ ስል ወዳጆቼ ይቅር በላቸው። ለጎዱ ለጎዱ ራሳቸው እንደው ወደ ሁለቱ ወደ እስከ ቤታቸው ጌታ በሚያውቁ በጣም የጎዳኝ ሰው አለ። አንድ በጣም የጎዳኝ አንድ ቀን ጌታ ውስጥ ወደ ቤቱ እንዲሄድ እግሬን ፍታኝ፣ እግሬን ፍታኝ፣ ልቤን ደግሞ ሰፊ አድርግ። ሚስቱ ታውቃለች እኔ።